ሰላም ጤና ይስጥልኝ ውድ የተዋህዶ ልጆች፣ እንደምን ከረማችሁ? ሰላም ሁሉ ሰላም ነው ይመስገነው። እኔ ጋር ሁሉ ሰላም ነው። ልጅ መሌ እባላለሁ። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ወደ ተዋህዶ ልጆች ዩቲዩብ ቻናል በሰላም መጣችሁ እያልኩኝ የ subscribe ምልክቷንና የደውል ምልክቷን እንድትነኳት እንጠይቃችኋለን። እንዲሁም ደግሞ በዚህ ዩቲዩብ ቻናል ላይ ስለ ተዋህዶ ትምህርቶች እንዲሁም ኪነ ጥበብ ነኮች እንዲሁም ብዙ ብዙ የተዋህዶ ምስጢራቶች እና ብዙ ነገሮችን እንወያያለን። ዛሬ ላይ ይዤላችሁ የቀረብኩት ከባለፈው ክፍሎች ውስጥ የቀጠለው ግቢ ጉባኤ ምንድን ነው እና ዛሬ ደግሞ ስለ ግቢ ጉባኤ ውስጥ ከሚሰሩ ስራዎች ውስጥ መካከል የእኛን batch አስረክበን በ2009 ዓመተ ምህረት ላይ የ welcome ፕሮግራም ላይ የተለያዩ መርሃ ግብሮች ቀርበው ነበረ። በዚሁም በ welcome ፕሮግራም ላይ ከቀረቡት ፕሮግራሞች ውስጥ አንዱ ተውኔታዊ ዝማሬዎች ምናምንና አንዳንድ ድራማዎች ተሰርተዋል። ውድ የተዋህዶ ልጆች፣ አንድ ማሳሰቢያ ደግሞ የምነግራችሁ፣ በእርግጥ እነዚህን ቪዲዮዎች ለጨረፍታ ያህል ግቢ ጉባኤ ምንድን ነው ወይም በግቢ ጉባኤ ውስጥ ምን ይሰራ የሚለውን ነገር ለማሳየት ወደድኩኝና በፊት ላይ ያው ማለት YouTuber ሆናለሁ የሚል ሀሳብ የለኝም። እንዲሁ በፊት ላይ ለ document ያህል ያስቀመጥኳቸው ቪዲዮዎችን ነው edit አድርጌ ወደ እናንተ ይዤላችሁ የምቀርበው። ለድምፅ ጥራቱና ለምስል ጥራቱ ይቅርታ ጠይቃለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኳችሁ መልካም ጊዜ መልካም ቆይታ ይሆንላችሁ።
ከዚህ በላይ አሳልፈናል ብዙ ስቃይ።
ልጆች ተወጋገዙ በአንድ ማኅፀን ግፍያን አበዙ። ለሮጠ አይደለም ምሕረት ፍቅርና ተረከዝ ያዙ በትሕትና።
ስም አለበት ስሙ።
ይበራል በክንፉ ምልጃውን ፈጣን የአምላክ ስም አለበት ስሙ
እንዳልደናቀፍ
ይበራል በክንፉ ምልጃውን ፈጣን የአምላክ ስም አለበት ስሙ ሚካኤል
በእናቴ
ይበራል በክንፉ
ምልጃው
የአምላክ ስም አለበት ስሙ ሚካኤል
ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል
ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል
ከዋክብት አዝነው ስመለከት ልቤ ስለ እናንተ ተሞላ በፍርሃት። አባትና ልጅን ያላግባባ ምንድን ነው ነገሩ? እኔ ልረዳችሁ፣ እስኪ ተናገሩ።
ታውቂዋለሽ እማማ፣ በዓለም የተሰማ ቅጥርሽ በደም ተለውሶ አድምጪ ለቅሶ። ከልጅ እስከ አዋቂ ሁሉም በየተራ አገልጋይ ልጆችሽ ደማቸው ሲዘራ፣ ጩኸት ሲያስተጋባ ደጅሽ ሲደፈር፣ እናት ብትሰማ የጨቅላዋን ለቅሶ ሆድ ሲባባት ልቧ ደም ለብሶ፣ አቋላት ታባብሎ ወገቧ ተሰብሮ ዝምታን አትመርጥ ወጓም አልችል ብሎ፣ ጨቅላው የእናቱን የጣር ለቅሶ እየሰማ እንባውን ጨርሶ አይኑ አብጦ ሲደማ፣ ጠላት ግን ይስቃል፣ ሰይፍን ያፏጫል፣ ብርቱን አሳዶ ከታትፎ ይገላል፣ ከደከመው ሰው ላይ ማተብን ይበጥሳል። ሐቅ ነው፣ ሐቅ ነው አባቴ ይህን ያውቃል፣ እንደ ታረደ ወገኔ በሙሉ።
አውቃለሁ ልጄ፣ ሁሉን አይቻለሁ። የክርስቲያን ደም እንደ ውሃ ሲፈስ ገና አባታችን ኢዮብ ሲናገር ፈተና በመሆኑ ለበጎ ይሆናል።
ግራን ስንመታ ቀኝን ሰጥተን፣ ቀኝን ስንመታ አንገት ተቆርጠን፣ ታቦት ሲያቃጥሉ መቻል ቢያቅተኝ ወንድነቴ ገፍቶኝ ሰይፌን አነሳሁ። የወገኔ ሬሳ በጉንዳን ተወሮ እንደ ሞተ ውሻ ሜዳ ተወርውሮ ተጥሎ፣ ጠላት ልቡ አብጦ አንጀቱን ለማራስ እሳት ሲያቀጣጥል ሲሆን በግፍ ሲጠብስ፣ የከበረ ቤትሽን ቢያረክሱ፣ የጌታዬን ማደሪያ ታቦት ቢኮሰኩሱ፣ ተንጠፍጥፎ ቢያልቅ ትዕግስቴ እኔም ላሳያቸው ማንነቴን። አሁን ግን ቆርጫለሁ፣ ሰይፌን አንስቻለሁ።
መልካም፣ እኔ እናታችሁ ይኸው ሰማኋችሁ። የተወረወረው ከግራም ከቀኝም ሁሉን ሰምቻለሁ፣ አንዳች አልቀረኝም። ልጄ ሆይ አድምጠኝ፣ ውሳኔህን ስማ፣ ወኔህን አድርገው፣ ቂምም አይሰማ። ክርስቶስን አይሁድ እንዲያ ሲያሰቃዩ፣ ከሐና ቀያፋ በግፍ ሲጎትቱት፣ በዱላቸው ብዛት አጥንቱ ሲቆጠር፣ ከፊት ወደ ኋላ ሲወድቅ ሲገፈተር፣ እርሱስ ንጹሕ ነበር በደልም የለበት፣ ለጻድቃን ሳይሆን ለኃጥአን የመጣበት። በሸላቾቹ ፊት እንደሚታረድ በግ ዝምታን መረጠ፣ አውቆ ተበለጠ። በመስቀል ስለኛ እርሱ ሲቸነከር፣ ልክ እንደ ብራና ጌታችን ሲወጠር፣ ቂምም አላሰበ፣ ቂምም አላሰበ፣ ክፋትም የለበት። ልመናን ለመነ ያገኙ ዘንድ ምሕረት።
የልጅህ ውሳኔ መስመሩ በአምሮ ባነሳው ሴት እሱ እንዳቅተው ሁሉን ለፈጣሪ ለእግዚአብሔር ትተው አልሰማ ብሎኛል። ምክንያቱም ሐዋርያው ጳውሎስ ሲጽፍ በመልእክቱ ሁሉን ተናግሮታል። እንዲህ ነው እውነቱ። ስለ አንተ እንደማለን በሞት እንሸበራለን። ማን ነው የሚለየን ከክርስቶስ ብሎ የጻፈውን ቅዱስ ቃሉ ሰብአዊ መልስ ሰይፍን አንሳ፣ የጌታ መንፈስ በአንተ መጥቷልና።
አባቴ ሺህ ዓመት ክብሯን ጠብቃ በኖረች በመንገደኛ ሰው እንዴት ትናቅ? እንግዳ መቀበል ወትሮም ልማዱ ነው። ከመሬት ወርዶ መደብ፣ ከመደብ ወርዶ መሬት ቢተኛ ግና በገዛ ሀገራችን ብንሆን ባይተዋር ከመሬት በተኛን በዛው ስንከበር በነፃነታችን ባሮች፣ በትዕግስታችን ፈሪዎች፣ በቤታችን እንግዶች እኮ አባ እስከ መች ነው የምናዝነው? በዓይናችን ሚጥሚጣ ዘወትር የሚገባው እኮ እስከ መች ነው መሮጥ ስንችል የምንቆመው ዱላ ይዘን የምንፈራው? የዳዊት ብልሃቱ የሰለሞን ድል አለ። ወንጭፍ አንስተን ጠላትን ድል እንመታለን።
አዎ ልጄ፣ ዳዊት ሲያሸንፍ ያን ግዙፍ ጎልያድ ጉልበት ተችሎት የጌታችን ፍቃድ ሳንታዘዝ እኛ በቂም ብንነሳ እርሱን ልናሳዝን መሆኑን አትርሳ። የእርሱ ፍጥሮች ነን ሁሉም
እና አይናችን እያየ መሞት የወገንን ለቅሶ መስማት ይሻላል አባ። ይህ ነው የሚበጀው። ክርስቶስ ይበቀላል ማለት ነው የሚያዋጣው።
በጭራሽ። ብንበደልም ሕዝቤ እንኳን ቢያልቅ ጌታ ይበቀል ማለት ብንበደልም ሕዝቤ እንኳን ቢያልቅ ጌታ እንዲበቀል በፍጹም አንጠይቅም። ቀኝህን ለመታ ግራህን በለው ሳይሆን ሕጋችን ያሳደደን መግደል አይደለም ጽድቃችን። ድላችን በሰማይ መሆኑን ብናምንም እነሱ እንዲጠፉ ጭራሽ አንመኝም። ሲቀጡን ዝምታ አይምሰልብን። እያስተማርን ነው የጌታን ትዕግስት። ከዚህ ስህተታቸው ሁሌ እንዲታቀቡ እንጸልይላቸው ንስሐ እንዲገቡ። ያምኑ ዘንድ በጌታ ልቦና ሰጥቷቸው፣ ያምኑ ዘንድ በጌታ ልቦና ሰጥቷቸው ቢበድሉን እንኳን እኛ እናፍቅራቸው። ይሄ ነው ዓላማችን፣ የኦርቶዶክስ ሚስጥር። ማንንም ሳትፈሩ ለጌታ መስክሩ። ጻድቃን ሰማዕታት እመ አምላክ ድንግል ምልጃቸው ከእኛ ጋር ሁሌም እንዲቀጥል በጸሎት እንትጋ። ዝቅ ብለን እንለምን። ለጌታ ክብር አሁን እንዘምር። ጠላት እንዲሸነፍ ዲያብሎስ እንዲያፍር።